ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ ዘንድ በአክብሮት እጠይቃለሁኝ። ውድ ቤተሰቦቼ ለምታበረታቱኝ ሁሉ እጅጉን እያመሰገንኩኝ ይዤ ወደ መጣሁት አጠር ያለች መልእክት አሰማችኋለሁ። መልእክቴ ለወንድሞቼ ወይንም ለውድ ባሎች ነው። ሴት ልጅ ከምትወደው ውድ ባለቤቷ የምትፈልጋቸው ብዙ ነገራቶችን ይኖራሉ። ወንድሜ ሆይ፣ ባል ሆይ፣ ሴት ልጅ ምቾትን ስለምትፈልግ ያለህን ነገር ሳትሰስት አጋራት። ሴት ልጅ ፍቅርህን እንድትገልጽላት ትሻለች። ባገኘኸው አጋጣሚ ፍቅርህን ከመግለጽ ወደ ኋላ አትበል። ሴቶች ግትር ወንዶችን ይጠላሉ፣ ደካማ ወንዶችን ደግሞ ይንቃሉ። አንተ ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ ገር ለመሆን ሞክር። ሴቶችን መልካም ንግግር፣ ውብ ገጽታ፣ ንጹህ ልብሶችና ጥሩ መዓዛ ስለሚማርካቸው ሁሌ እነዚህ ነገሮች እንዲኖርህ ጥረት አድርግ። ለሴት ቤቷ የቤተ መንግስት ያህል ክብር የምትሰጠው ስፍራ ነው። ቤቷ ስትሆን ዙፋኗ ላይ በክብር የተቀመጠች ንግስት ያህል ክብር ይሰማታል። በምንም ተአምር ይህን ቤተ መንግስቷን የሚያፈርስባት ነገር እንዳትፈጽም። ከንግስና ዙፋኗ ላይ ልታወርዳትም አትሞክር። ይህን ካደረግ ንግስናዋን እንደ መቃወም ይቆጠራል። ለንጉስ ንግስናውን ከመቀናቀን የበለጠ ትልቅ ወንጀል የለምና ጥንቃቄ አድርግ። ሴት ልጅ የቱን ያህል ብትወድህም ቤተሰቦቿን ማጣት ግን አትፈልግም። አንተን ከቤተሰቦቿ በላይ እንድትወድህም ለማድረግ አትጣር። ይህን ማድረግ ፍጻሜው የማያምርና ጠላትነት ሊያመጣብህ ይችላል። ሴት ልጅ ከጎንህ ጠማማ አጥንት መፈጠሯንም አትዘንጋ። ይህ አፈጣጠሯ የውበቷ ሚስጥር መሆኑንም እወቅ። ትንሽ ስህተት ባየህ ቁጥር አቃናታለሁ እያልክ እንዳትሰባብራት ተጠንቀቅ። ስብራቷ ፍቺ ነው። ላቃናት ከሞከርኩ ትሰበራለች በማለትም የባሰ እንድትጠም መንገድ አትክፈትላት። መካከለኛ ሰው ሁንላት። ሴት ልጅ አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች። ስትናደድ ያደረክላትን ነገርም ልትክድ ትችል ይሆናል። ነገር ግን እንዲህ አደረገች በማለት ብቻ እንዳትጠላት። ይህን ባህሪዋን ባትወድላትም ሌሎች የሚስቡህ ብዙ ባህሪዎች እንዳሏት አትዘንጋ። ሴት ልጅ አካላዊ ድካምና ስነ ልቦና ጫና ሊያርፍባት ይችላል። ትዕዛዝ አታብዛላት፣ ትዕዛዝ አታብዛባት። ሴት ልጅ አንተ ዘንድ ያለች የፍቅር ምርኮኛ መሆኗንም አትዘንጋ። ምርኮኛህን ደግሞ በጥሩ ሁኔታ ያዛት፣ እዘንላት። በድክመቷ የምትፈጽመው ስህተት እለፋት። ምርጥ የህይወት አጋርህ ትሆናለችና። አንዳንዴ ከምንፈልገው ቦታ ለመድረስ አሳማሚ እንቅፋቶችን ረግጦ ማለፍ የግድ ይሆናል። ስለዚህ ትዳር ደግሞ መቻቻልን ይጠይቃል። ምናልባት ሴት ልጅ ጥፋተኛ ከሆነች ባል ሊታገሳት ሊያሳልፋት ይገባል። ሚስት ደግሞ ባልሽ ጥፋተኛ ከሆነ፣ ስህተተኛ ከሆነ ስህተቱን በእርጋታ ልታርሚው ልታልፊው ይገባል። ወንዶች ሆይ እባካችሁ በሴቶች እህቶቻችሁ፣ በእናቶቻችሁ፣ በሴቶች ልጆቻችሁ እንዲደርስባቸው የማትፈልጉት ነገር ስለሆነ እናንተም በሚስቶቻችሁ ክፉ ነገር አታድርሱ። ሚስቶቻችሁን አትበድሉ፣ አታሰቃዩ፣ አትዋሿት፣ አትካዷት፣ ታማኝ ሁኑላት።
ውደዷት፣ አፍቅራት፣ ሚስትህን አክብራት። ሴት ልጅ ከምንም በላይ ከባሏ ክብርን ብቻ ነው የምትፈልገው። ሀብትም አይደለም ምንም አይደለም። ንጹሕ ፍቅርንና ክብርን ብቻ ለግሳት። ለሴት ልጅ እሱ በቂዋ ነው። በፍጹም አትዋሻት። ሴቶች ሆይ ባሎቻችሁን ውደዱ፣ አክብሩ። ከምንም በላይ ባልሽ ከቤት ወጣ ብሎ ሲመለስ ፈገግ ብለሽ ተቀበዩ። ምናልባት ባልሽ በስራ ደክሞ በአንዳንድ ነገር ተበሳጭቶ ከጓደኞቹም ጋር ተጋጭቶ ሊሆን ይችላል ወደ ቤት የሚመለሰው። ያኔ አንቺ ፈገግ ብለሽ ስትቀበዩ ከጀርባው የነበረውን ችግሮች ወዲያውኑ ይረሳዋል። ስለዚህ ባልሽን በአግባቡ አክብረሽ በፈገግታ ተቀበዩ። ባሎች እባካችሁ እችን አጭር መልእክቴን በትክክል ወደ ጆሯችሁ በማስገባት በተግባር አውሏት። በአክብሮትም ጭምር እጠይቃችኋለሁ። ለዛሬ ይዤላችሁ የመጣሁት እችን አጭር መልእክት እዚህ ጋር ጨርሻለሁ። በሌላ ጊዜ በሌላ ፕሮግራም እስከምመለስ ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ። ይህን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ በመሆን ወደ ቻናሌ እንድትቀላቀሉ በአክብሮት እየጠየቅኩኝ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።